እግዚአብሔር ስም የተባረከ ይሁን። እግዚአብሔር ሲመሰገን ደስ የማይለው ዲያብሎስ ነው። ዲያብሎስ ለዘላለም ደስ አይበለው። እኛ ግን ለጌታ የሚገባውን አክብሮት ሁሌ በጭብጨባዎቻችን በእልልታዎቻችን እናቀርባለን። ለእግዚአብሔር ስም የተባረከ ይሁን። የጌታን ቃል አብረን እንካፈላለን። ዛሬ በልቤ እግዚአብሔር ያስቀመጠውን ቃል ከመዝሙረ ዳዊት መጽሐፍ ምዕራፍ 27 አብረን እንድናነብ ጠይቃለሁ። መዝሙረ ዳዊት በቅንፍ 27 ቁጥር 13 እና 14ን አብረን እናነባለን። የእግዚአብሔርን ቸርነት በሕያዋን ምድር አይ ዘንድ አምናለሁ። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና። እግዚአብሔርን ተስፋ አድርግ፣ እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና። እግዚአብሔርን ተስፋ አድርግ። መዝሙረኛው ዳዊት ከምናገራቸው ድንቅ ንግግሮች መካከል የእግዚአብሔርን ቸርነት በሕያዋን ምድር አይ ዘንድ አምናለሁ። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና፣ እግዚአብሔርን ተስፋ አድርግ ብሎ ሲናገር እንመለከታለን። ምናልባት በዚህ ቀን ይህንን ንግግር ተደጋግፈን ስለምንሄድ ለተወሰኑ ጊዜያት ወንድሜ ሙሴ ሲያነሳ ስለነበረ አሁን ተደጋግፈን የምንሄድበትን ሰንሰለት ዛሬ እሱ ካቆመበት ልቀጥል። የምናገርበትን የመልእክቴን ርዕስ ልስጣችሁና እግዚአብሔርን ተስፋ አድርግ። እግዚአብሔርን ምን አድርግ? እስቲ ሁላችሁም ከኔ ጋር እግዚአብሔርን ተስፋ ማድረግ በሉ እስቲ። ድገሙ እስቲ። ምነው ብዙ ተስፋ የምናደርገው ነገር አለ አይደለም? እንዴት እግዚአብሔርን ተስፋ እናደርጋለን የምትሉ ሰዎች ካላችሁ በምድር ላይ ተስፋ ከምናደርጋቸው ነገሮች ሁሉ የተሻለ ተስፋ እግዚአብሔርን ተስፋ ማድረግ ነው። ስለዚህ የሚበልጠውን ነገር ልናይ እግዚአብሔር ይህንን ጊዜ ሰጥቶናል። እግዚአብሔርን ተስፋ ስለማድረግ አብረን እንማራለን፣ እንነጋገራለን። በምድር ላይ ያለ እንጀራ ያለ ውሃ ሰው ሊኖር ይችላል ለተወሰኑ ቀናት። ያለ ተስፋ ግን መኖር አይቻልም። እንደውም የምድር አዋቂዎችና ጠቢባን ሲናገሩ ያለ ምግብ 7 ቀን ሰው ሊኖር ይችላል፣ ያለ ውሃ 3 እና 4 ቀን ሊቆይ ይችላል። ያለ ተስፋ ግን አንድ ምሽት ማደር ከባድ ነው። ስለዚህ ሰው ሲፈጠር በተስፋ ስለተፈጠረ ለተስፋ ስለተፈጠረ ተስፋ ከሌለ አደጋ አለው። ሰይጣንም ቶሎ ብሎ የቅዱሳንን ልብ የት ጋር ይመታል ብላችሁ ብትጠይቁን ተስፋችንን ንጥቅ አድርጎ ባዶ አድርጎ ነው የሚያስቀረው። በጣም የሚገርማችሁ ሰው ተስፋ ከሌለ መብላቱ አያምርም፣ መጠጣቱ አያምርም፣ መኖሩ አያምርም። ተስፋ ከሌለ የለበሰው አይሞቅም። ተስፋ ከሌለ የሰበሰበው ሀብት ሀብት አይመስለውም። ተስፋ ከሌለ ግን የሚገርማችሁ ዛሬ ዳዊት ይመክረናል፣ ተስፋ አድርግ ይላል። በጣም የሚገርማችሁ የተስፋውን ምስጢር እንድናገር ከፈቀዳችሁ ተስፋ ምንድን ነው ብላችሁ እኔን ብትጠይቁኝ ዛሬ በዚህ በዳዊት ንግግር ላይ ተነስቼ ተስፋ ምንድን ነው ብለን ብናስብ ተስፋ አለኝታና መተማመኛ፣ አለኝታና ምን መተማመኛ። ሰው አለኝታ ካለ መተማመኛ ካለ መኖር ይጀምራል። አጠገባችሁ ያለውን ሰው ነካ አድርጉና አለኝታና መተማመኛ ስላለህ መኖር ጀምር በሉ እስቲ። በደንብ በደንብ እርግጠኛ ሁኑ። አክስታችሁ አይደለም፣ አባታችሁ አይደለም፣ ዘመዳችሁ አይደለም፣ ወዳጃችሁ አይደለም። አለኝታችሁና መተማመኛችሁ አንድና አንድ ነው። እሱም ሰማይና ምድርን የሰጠ እግዚአብሔር ነው። እስቲ ሰማይና ምድርን ለሰጠው ለእግዚአብሔር የምስጋናን ጩኸት የሚጮህ ሰው አንድ ሰው አሜን ይላል። ስለዚህ አሁን ዳዊት የሚናገረው እግዚአብሔርን ተስፋ አድርግ ስል አለኝታ አድርግ፣ መታመኛ አድርግ እያለ ነው ያለው። ስለዚህ ተስፋ አድርግ ይላል። ተስፋ አድርግ ይላል። በጣም የሚገርማችሁ ተስፋን መተርጎም ፈለግኩና ተስፋ ምንድን ነው ለአማኝ ብዬ ሳስቀምጥ አራት መሰረታዊ ነጥቦችን አነሳው። ተስፋ ለአማኝ ምንድን ነው ብላችሁ ብትጠይቁኝ ተስፋ ለአማኝ የነፍስ መልሕቅ ነው። ተስፋ ለአማኝ የነፍስ መልሕቅ ነው። እስቲ አጠገባችሁ ያለውን ሰው ተስፋህን ያዘው፣ የነፍስ መልሕቅ ነው በሉ። ለአማኝ በተለይ በጌታ በኢየሱስ ክርስቶስ ላመኑ ሰዎች ተስፋ የነፍስ መልሕቅ ነው። መቼም ሁላችሁም እንደምታውቁ ይሄን ስለ መልሕቅ ማውራት ቢያስፈልግ በእናንተ መካከል ነውና መርከብ ያለ መልሕቅ መቆም አይችልም። መልሕቅ ማለት በራሱ ስንተረጉመው በብረት የተሰራ የመርከብ ማቆሚያ ማለት ነው። ልክ ተስፋ ለአንድ አማኝ የነፍስ መልሕቅ ነው፣ ማቆሚያ ነው። ስለዚህ ሰው ያለ ተስፋ መቆም አይችልም። ሰው ያለ ተስፋ መኖር አይችልም። ስለዚህ ተስፋ ለአማኝ የነፍስ መልሕቅ ነው። መጽሐፍ ቅዱሳችሁን ስትመለከቱ ዕብራውያን ጸሐፊ በዕብራውያን መጽሐፍ ምዕራፍ 6 ላይ ከቁጥር 13 እስከ 20 ባለው ክፍል ላይ የሚናገረው አንድ ቁም ነገር አለ። እኔ ግን ቁጥር 19ን ላንብብላችሁ። ቁጥር 19 ላይ የእግዚአብሔር ቃል ምን ይላል? በተለይ በአዲሱ ትርጉም እንዲህ ይለናል። በአዲሱ መደበኛ ትርጉም እኛም የነፍስ መልሕቅ የሆነ ጽኑንና አስተማማኝ ተስፋ አለን። ጽኑና አስተማማኝ ምን አለን? ተስፋ አለን።
አሜን።
የምን መልሕቅ የሆነ ነው የምለው? የነፍስ መልሕቅ የሆነው ጽኑና አስተማማኝ ምን አለን?
ተስፋ።
ተስፋ አለን።
ሃሌሉያ።
በጣም የሚገርማችሁ ሐዋርያው በተለይ የዕብራውያን ጸሐፊ የምንለው እኔ ጳውሎስ ብዬ ነው የምናገረው። ብዙ ጊዜ እኔ ያመንኩትን ነው። ስለዚህ ይፈቀድልኝ። ግን ብዙ ሰዎች ብዙ ይላሉ። ጳውሎስ እንደጻፈ ብዙ ማስረጃዎች፣ ብዙ ሀሳቦች ስላሉ ጳውሎስ ምን ብሎ ይናገራል? እኛ ይላል። እኛ ስል ራሱን አካተው እኛንም ጨምሮ በተለይ አማኙን ሰብሰብ አድርጎ አንድ አዋጅ ያውጅልናል። ያም ምንድን ነው የምለው? እኛ የነፍስ መልሕቅ የሆነው ጽኑና አስተማማኝ ተስፋ አለን።
አሜን።
አንድ ተስፋ አለ። ሰው ጮክ ብሎ አሜን ይበል። ያም ተስፋ ጽኑ ነው፣ አስተማማኝ ነው።
ሃሌሉያ። አሜን።
አስተማማኝ ነው። የሚሰበር አይደለም፣ የሚናወጥ አይደለም።
ሃሌሉያ።
አስተማማኝ ተስፋ አለን ይላል። ስለዚህ ተስፋ ምንድን ነው ለአማኝ ስንተረጉመው የነፍስ መልሕቅ ነው። እስቲ ሁላችሁም ድምጻችሁን ከፍ አድርጉና ተስፋዬ የነፍስ መልሕቄ ነው በሉ እስቲ።
ተስፋዬ የነፍስ መልሕቄ ነው።
ድገሙ እስቲ።
ተስፋዬ የነፍሴ መልሕቅ ነው።
ተስፋ ሐዋርያ አሁንም መጽሐፍ ቅዱሳችን ምን ይላል? ተስፋ ምንድን ነው ብላችሁ በሁለተኛ ደረጃ ስትመለከቱ ወይም ልናይ ብንሞክር ተስፋ ምንድን ነው ብለን ስናስብ ጽናት ፈጣሪ ነው ተስፋ ወይም ጽናትን የሚፈጥር በውስጣችን ላይ ለመቆማችን ለመኖራችን ጽናትን የሚፈጥረው ተስፋ ነው።
አሜን።
ሰው ተስፋ ከሌለ መጽናት አይችልም እና ጽናት ፈጣሪ ነው። ጽናትን የሚፈጥር ነው። ለምሳሌ ሰው ተስፋ የሚያደርገው ብዙ ጊዜ ተስፋ የምናደርገው የምንመካበት ነገር ካለ እሱን ተስፋ ለማድረግ ጥረት እናደርጋለን። ግን በጣም የሚገርማችሁ የሰው ተስፋዎች በምድር ላይ አንዳንድ ጊዜ የቆሙ ይመስላሉ፣ አንድ ቀን ወድቆ እናገኛለን። ግን ጽናት ፈጣሪ ተስፋ አለን።
አሜን።
እስቲ በደንብ አሜን በሉ። ድገሙልኝና ከኔ ጋር የኔ ተስፋ በሉ እስቲ።
የኔ ተስፋ ጽናት ፈጣሪ ነው።
ጽናት ፈጣሪ ነው በሉ እስቲ። ሐዋርያው አሁንም ስናገር ስለዚህ በተሰሎንቄ መጽሐፍ ላይ አንድ የሚያውጅልን ነገር አለ። አንደኛ ተሰሎንቄ መጽሐፍ ምዕራፍ 1 ላይ ሐዋርያው ጳውሎስ ስለ ተስፋ ጽናት ፈጣሪ ነው ወይም ጽናትን የሚፈጥር እንደሆነ ሲነግረን እንደዚህ ብሎ ይነግረናል። አንደኛ ተሰሎንቄ መጽሐፍ ምዕራፍ 1 ቁጥር 3 ላይ ተስፋ ምንድን ነው ብላችሁ ብትጠይቁኝ ከጳውሎስ ንግግር ጋር አብረን እንድንመካከር ወይም እንድንማማር እፈልጋለሁ። አንደኛ ተሰሎንቄ መጽሐፍ ምዕራፍ 1 ቁጥር 3 ላይ ተስፋ ምን እንደሆነ ሲነግረን እንዲህ ይለናል። አንደኛ ተሰሎንቄ መጽሐፍ ምዕራፍ 1 ቁጥር 3 ላይ በተለይ በጸሎታችን ጊዜ ስለእናንተ ስናስብ የእምነታችሁ ስራ የፍቅራችሁንም ድካም በጌታችን በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት በአምላካችንና በአባታችን ፊት ሳናቋረጥ እያሰብን እግዚአብሔርን ሁል ጊዜ በሁላችሁ ምክንያት እናመሰግነዋለን። በተለይ እዚህ ጋር ምንድነው የምናገረው? የተስፋውን መጽናት ምን ማለት ነው? የጳውሎስ ንግግር ተስፋችሁ በእናንተ ውስጥ ያለው ተስፋችሁ ጽናትን የሚያረጋግጥ ነው። ጽናት ፈጣሪ ነው። ለመጽናቴ ምንድን ነው ብዬ ሳስብ ለካስ በውስጤ የገባው ተስፋ ነው። እስቲ ተስፋ አለ አንድ ሰው ጮክ ብሎ አሜን ይላል። ተስፋ ካለ ሰው ይጸናል። ተስፋ ከሌለ ሰው አይጸናም። ለምሳሌ ጌታ ኢየሱስ ክርስቶስን ለምን ተከተልክ፣ ለምን ተስፋ አደረክ ተብሎ ቢጠየቅ ሰው እንዲህ ይላል፣ ተስፋው በውስጤ ስለገባ።
አሜን አሜን ሃሌሉያ።
እስቲ ከኋላም ከፊትም ያላችሁ ድምጻችሁን ከኔ ጋር ከፍ ከፍ አድርጉና ተስፋው በእኔ ውስጥ ገብቷል በሉ እስቲ።
ተስፋው በእኔ ውስጥ ገብቷል።
ስለዚህ ተስፋ ምንድን ነው ብለን ስናጠና የመጀመሪያው የነፍሳችን መልሕቅ ነው እንዳልክ፣ ሁለተኛ ጽናት ፈጣሪ ነው። ጽናት ፈጣሪ ነው። ዳዊት በዝማሬው ደግሞ እንዲህ አለ። መዝሙረኛው አሁንም ሲዘምር ምን አለ? በተለይ መዝሙር 146 ቁጥር 5 ላይ የያዕቆብ አምላክ ረድኤቱ የሆነ ተስፋውም በአምላኩ በእግዚአብሔር የሆነ ሰው ምስጉን ነው አለ።
አሜን።
ተስፋውም በአምላኩ በእግዚአብሔር የሆነ ሰው ምንድን ነው? ምስጉን ነው። ምን ማለት ነው? የተባረከ ነው።
አሜን።
እሱ የተደላደለ ነው። ተስፋው እግዚአብሔር የሆነ ሰው።
ሃሌሉያ።
ስለዚህ አንድ ምስጢር ልንገራችሁ። ተስፋ ጽናት ፈጣሪ ነው።
አሜን።
ተስፋ ጽናት ፈጣሪ ነው። እስቲ ከኔ ጋር ድምጻችሁን ከፍ አድርጉና ተስፋ ጽናት ፈጣሪ ነው በሉ እስቲ።
ተስፋ ጽናት ፈጣሪ ነው።
አሁን እየተረጎምን ያለው ተስፋ ምንድን ነው የሚለው ነው። አንደኛ የነፍስ መልሕቅ ነው ያለው። ሁለተኛ ጽናት ፈጣሪ ነው። ሶስተኛ ተስፋ ምንድን ነው? አሁንም ተስፋ የተስፋውን ምንነት ስናጠና ተስፋ የደስታና የሰላም ሙላት ነው።
አሜን።
የደስታና የሰላም ሙላት ነው።
አሜን።
በጣም በጥንቃቄ ስሙኝ። እዚህ ጋር ሰው ተስፋ ከሌለ ሰላም የለውም። ተስፋ ከሌለ ደስታ የለውም። ተስፋ ከሌለ ጭንቀት ነው ያለው። ተስፋ ከሌለ ሁከት ነው ያለው። ተስፋ ከሌለ ነገን ተስፋ የማያደርገው ሰው ሰላም የለውም። በሕይወት እያለ እየበላ እየጠጣ እየሞተ ይሄዳል። ግን ተስፋ ያለ ሰው በዛሬ ውስጥ ሆኖ ነገን ስለሚያይ እስቲ የሚስማማ አንድ ሰው ጮክ ብሎ አሜን ይበል።
ሃሌሉያ።
ተስፋ ያለ ሰው ምክንያቱም ሐዋርያው አሁንም ስለ ሙላት ነው የሚያወራው። የእኛ ተስፋ የዛሬ ብቻ አይደለም፣ ለነገም ተስፋ አለ። መጽሐፍ ቅዱስ ይሄን ያስተምረናል። በደንብ በጥንቃቄ ስሙኝ። አጠገባችሁ ያለን ሰው ነካ አድርጉና ያንተ ተስፋ በሉ እስቲ የደስታና የሰላም ሙላት ነው በሉ እስቲ። ያንተ ተስፋ። እስቲ መጽሐፍ ቅዱሳቸውንም ይህንን ሐሳብ የሚገልጽ ሐዋርያው ጳውሎስ ለሮሜ ሰዎች በሮሜ 15 ቁጥር 13 ላይ ተስፋ ምን እንደሆነ ይነግረናል። ሮሜ መጽሐፍ ምዕራፍ 15 ቁጥር 13 ላይ ወዳጆች የምናገርበት እውነተኛ ሐሳብ ስለሆነ የሰው ልጅ ከተስፋ ውጪ ሲሆን ደስታ የለውም፣ ሐዘን ነው ያለው፣ ሰላም የለውም፣ ፍርሃትና ጭንቀት ነው ያለው። ግን ተስፋ ውስጥ ሲኖር እንዲህ ይለናል ሐዋርያው ሮሜ 15 ቁጥር 13 ላይ የተስፋ አምላክ በመንፈስ ቅዱስ ኃይል፣ የተስፋ አምላክ በምን ኃይል? በመንፈስ ቅዱስ። የተስፋ አምላክ በመንፈስ ቅዱስ ኃይል በተስፋ እንድትበዙ በማመናችሁ ደስታንና ሰላምን ሁል ጊዜ ይሙላባችሁ።
አሜን።
ስለዚህ ተስፋ ምንድን ነው ብለን ስናስብ የደስታና የሰላም ሙላት ነው። ሰው በተስፋው ሲኖር የደስታና የሙላት ተካፋይ ይሆናል። የደስታ፣ የእረፍት፣ የደስታ፣ የፍቅር የምን ምስጢር ነው ብላችሁ ብትጠይቁኝ አንዳንድ ጊዜ ራሳችሁን ፈትሹ። በህይወታችሁ ላይ ድንገት ሰይጣን ትልቅ ተስፋ የነበራችሁን ከተስፋ ሜዳ ሲያወጣ የመጀመሪያው የሚጠፋው ሰላም ነው የሚጠፋው። ቀጥሎ የሚጠፋው ደስታ ነው የሚጠፋው። ባዶ ሰው ሲሆን እናያለን። ግን አንድ ምስጢር ልንገራችሁ፣ የእኛ ተስፋ፣ እስቲ ከኔ ጋር ድምጻችሁን ከፍ አድርጉና የኔ ተስፋ በሉ እስቲ፣ የደስታና የሰላም ሙላት ነው።
አሜን።
በተለይ አሁን ለይተን እንድናይ እፈልጋለሁ። በምድር ካሉ ሰዎች እኛን ለየት የሚያደርገውንም ነገር እንድናጠና ያደርጋል። ምክንያቱም ዳዊት ምንድን ነው እያለ ያለው? እግዚአብሔርን ተስፋ አድርግ፣ በርታ፣ ጽና፣ እግዚአብሔርን ተስፋ አድርግ ስል የደስታ ሙላት ነው ተስፋ እያልክ ነው ያለው።
አሜን።
እሱ ብቻ አይደለም። በአራተኛ ደስታ ተስፋ ምንድን ነው ብለን ስናስብ ተስፋ ሕያው ነው።
አሜን።
እስቲ ከኔ ጋር ድምጻችሁን ከፍ አድርጉና የኔ ተስፋ ሕያው ነው በሉ እስቲ። ድገሙ እስቲ ከዚህ በላይ። ሕያው ነው ስንል በጊዜ ያልተገደበ፣ በስፍራ ያልተወሰነ፣ የማይቀየር፣ የማይሸራረፍ፣ ሁሌ የሚኖር ሕያው ተስፋ አለን። የእኛ ተስፋ ምንድን ነው?
ሃሌሉያ።
ሕያው ነው። እስቲ ድምጻችሁን ከፍ አድርጉና የኔ ተስፋ ሕያው ነው በሉ እስቲ። ለሕያው ተስፋ የተጠራ ሕዝብ ስለሆነ ተስፋዬ ሕያው ነው።
አሜን።
Wow!
አሜን። ሃሌሉያ።
እስቲ ድምጻችሁን ከፍ አድርጉና ተስፋዬ ሕያው ነው በሉ እስቲ። ሰይጣን ብዙ ጊዜ የሚረብሸውን ያንን ረብሻ ላጠፋ ስለተነሳው ነው ይህንን ቃል በጥቅሉ ለእናንተ ላመጣ የፈለግኩት። ሰይጣን የረበሸንን ያንን የረብሻ ሰፈር ሰይጣንን አስለቅቀን እኛ በስፍራው መቆም እንጀምራለን። አጠገባችሁ ያለውን ሰው ወደ ግራም ወደ ቀኝም በደንብ ተመልከቱና ያንተ ተስፋ ሕያው ነው። ወቅታዊ ነው አላለንም፣ ጊዜያዊ ነው አላለንም፣ ሕያው ነው።
አሜን።
ሕያው ተስፋ።
አሜን።
ስለዚህ ተስፋ ምንድን ነው? ሕያው ነው። ሕያው ነው። እስቲ መጽሐፍ ቅዱስ አሁንም ሐዋርያው ጴጥሮስ ሲናገር በአንደኛ ጴጥሮስ መጽሐፍ ምዕራፍ 1 ላይ ቁጥር 3ንና 4ን ስትመለከቱ ተስፋችን ምን እንደሆነ ይነግረናል። ተስፋችን ምን እንደሆነ፣ የሁላችሁ ተስፋ ምን እንደሆነ፣ የአማኝ ተስፋ ምን እንደሆነ ሐዋርያው ጴጥሮስ ሲናገር በአንደኛ ጴጥሮስ መጽሐፍ ምዕራፍ 1 ቁጥር 3 4ንና 5ን አብረን እንመልከት። Wow! ሐዋርያው እንዲህ ይላል፣ ኢየሱስ ክርስቶስ ከሙታን በመነሳቱ ለምን ተስፋ? ለሕያው ተስፋ ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እስቲ ይባረክ በሉ። Wow! ይህም ርስት በመጨረሻ ዘመን ይገለጽ ዘንድ ለተዘጋጀው መዳን በእምነት በእግዚአብሔር ኃይል ለተጠበቀላችሁ ለናንተ በሰማይ ምን ሆኖላችኋል? ቀርቷል። ስለዚህ በጣም የሚገርማችሁ ይሄ ተስፋ ምንድን ነው እያልኩ ነው ያለው? ሕያው ነው። ሕያው ነው።
አሜን።
እስቲ አንድ አማኝ ሕያው ተስፋ አለኝ በሉ እስቲ። ተስፋን ስናስብ ሕያው እንደሆነ ካመን ነው። ተስፋን ስናስብ እንደ እግዚአብሔር ቃል አሁን እንደምንማር መጽሐፍ ቅዱስ እንዳስረዳን የደስታና የሙላት ምልክት እንደሆነ ከተረዳን፣ የጽናት መሰረት እንደሆነ ከተረዳን፣ የነፍስ መልሕቅ እንደሆነ ከተረዳን፣ በማንኛውም ሁኔታ በሚያናውጠን ነገር እንዲህ እንላለን፣ ተስፋ አለን።
አሜን።
ሰይጣን ጉድ ፈላ፣ ተስፋ አለን። እስቲ አንድ አማኝ ጮክ ብሎ ተስፋ አለኝ በሉ እስቲ።
አሜን።
ተስፋ አለኝ ብለህ በተስፋ ላይ መፎከር ስትጀምር አቅም ታገኛለህ፣ ጉልበታም ትሆናለህ። ጉልበት ካለ ደግሞ ሰይጣን ጉልበታም ሰው አይነካም።
አሜን።
ሄዶ ያላወቀውን ሰው ያነካካል።
አሜን።
ተስፋ የለህም ይላል። ተስፋ የለህም። ቶሎ ብሎ ሰይጣን ሰዎችን የሚነካው ተስፋ የለህም ነው። እንደዚህ ተብላችሁ አታውቁም? አጠገባችሁ ያለው ሰው ጠጋ ብላችሁ በጆሮ እንደዚህ ተብለህ አታውቅም ወይ በሉ እስኪ። እኔ ተብዬ ስለማያውቅ ነው። ከእንግዲህ ተስፋ የለህም ነው ሰይጣን። ከእንግዲህ ተስፋ የለም፣ ለዚህም ተስፋ የለም፣ ለዚህም ተስፋ የለሽም ይላል ሰይጣን። ተስፋ የለም። ግን እኔ መልሼ እሰጣለሁ ለሰይጣን፣ ይሄንን ደብዳቤ አነብለታለሁ።
አሜን።
ያው ተስፋ አለኝ። እስቲ ተስፋ ያለ ሰው ጮክ ብሎ አሜን ይበል።
ሃሌሉያ።
አዋጅ እንድናውጅ ነው። ሕያው ነው ተስፋዬ። እሱ ብቻ አይደለም፣ ተስፋዬ የጽናት መሰረት ነው። ተስፋዬ መልሕቄ ነው። እሱን ይዣለሁ። ተስፋ አለኝ፣ ተስፋ አለኝ። ስለዚህ ተስፋ ምንድን ነው ብለን ስናስብ እነዚህን አራት ነገሮችን እንኳን በጥቂቱ በጆሯችሁ ይቀመጥ ብዬ ስላሰብኩ ነው። ታዲያ ተስፋ ይሄ ከሆነ እኛ ለምን ተስፋ እናደርጋለን? እግዚአብሔርን ለምንድን ነው ተስፋ የምናደርገው? ይሄ ነው ተስፋ ካል፣ ተስፋ የነፍስ መልሕቅ ነው ካል፣ ተስፋ ጽናት ፈጣሪ ነው ካል፣ ተስፋ የሰላምና የደስታ ሙላት ነው ካል፣ ተስፋ ሕያው ነው ካል ለምን ተስፋ እናደርግ? ምክንያቱም እግዚአብሔር ቃል እግዚአብሔርን ምን አድርግ ነው ብለው ተስፋ አድርግ። ለምን ሲባል የመጀመሪያው አሁን ከዋናው ጋር ላገናኛችሁ እፈልጋለሁ። ተስፋዬ ይሄ ነው ካል ይሄ ተስፋ ምን አይነት ተስፋ ነው? ይሄንን ተስፋ የሰጠው ወይም የገባልን ማን ነው የሚለውን እንድናይ እፈልጋለሁ። ስለዚህ ለምንድን ነው ተስፋ የምናደርገው? ለምን ተስፋ እንደምናደርግ ደግሞ ሶስት ነገሮችን ጣል አድርጌ ልለፍ። የመጀመሪያው ተስፋን የሰጠ የታመነ ስለሆነ፣ እስቲ አንድ ሰው ጮክ ብሎ አሜን ይበል። ከኔ ጋር ተስፋን የሰጠኝ የታመነ ነው። እስቲ ድገሙ እስቲ። ጋሼ እከሌ አይደለም ተስፋን የሰጠኝ ጊዜያዊ የሆነው በምድር ላይ የማውቀው ትልቁ ባለስልጣን የሀገር መሪ አይደለም ተስፋን የሰጠኝ፣ ጊዜ የማይሽረው እድሜ የሌለ ዘመናትን በአንድ ቁጥር የሚቆጥር እሱ የሰራዊት ጌታ እግዚአብሔር ተስፋ ሰጥቶናል።
ሃሌሉያ።
ተስፋን የሰጠ ምን የሆነ ነው? የታመነ ነው። እስቲ አንድ ሰው ጮክ ብሎ ተስፋን የሰጠኝ የታመነ ነው ይበል። ድገሙ እስቲ። ዳዊት ለዚህ ነው ተስፋ አድርግ፣ በርታ፣ ጽና፣ ተስፋ አድርግ የሚልበት ዋናው ምክንያት ተስፋን የሰጠው somebody ስላልሆነ ነው።
አሜን።
ስለዚህ ተስፋ አለኝ ብሎ እንዲፎክር ያደርገዋል። ስለዚህ ተስፋ አድርግ። ለዚህ ነው የዕብራውያን ጸሐፊ በዕብራውያን መጽሐፍ ምዕራፍ 11 ቁጥር 11 ላይ ተስፋን የሰጠ የታመነ እንደሆነ ብሎ ይናገራል። የሚገርም ነው። ተስፋን የሰጠ የታመነ ነው።
አሜን። አሜን።
ስለዚህ ተስፋ አድርግ። ለምን በሁለተኛ ደረጃ ለምንድን ነው ተስፋ የምናደርገው ብላችሁ ብትጠይቁኝ በጣም በጥንቃቄ ስሙኝ። ለምንድን ነው ተስፋ የምናደርገው? አንደኛ የታመነ ነው ያልኳችሁ። ሁለተኛ በጣም በጥንቃቄ ከሰማችሁ ስለማያሳፍር ነው።
አሜን።
ምን ስለማያደርግ? እስቲ ድምጻችሁን ከፍ አድርጉና ስለማያሳፍር በሉ እስቲ። ተስፋ የማደርግበት ዕለት ዕለት ከተስፋው ቃል ጋር ግንኙነት እንዲያደርግ የሚያደርገኝ ነገር ምንድን ነው ብላችሁ ብትጠይቁኝ ተስፋ ነው የሰጠኝ ምን አያደርግም? አያሳፍርም። Wow! ዳዊት በጣም የገባ ሰው ነው። መዝሙረኛው በዝማሬ ሲዘምር መዝሙር 25 ቁጥር 3 ላይ እንዲህ ይለናል፣ አንተን ተስፋ የሚያደርጉ ምን አይሉ? አጠገባችሁ ያለው ሰው ነካ አድርጉና እግዚአብሔርን ተስፋ ካደረግህ አታፍርም። ዳዊት እኮ እንደዚህ ነው ያለው። መቼም ሳያይ አይደለም ይሄን የዘመረው፣ ሳያይ አይደለም። በህይወቱ ውስጥ እኮ አይቶ ያውቃል። ተረድቶ ስለሚያውቅ ምን አለ? አንተን ተስፋ የሚያደርጉ ምን አይሉ? አያሳፍርም። ኧረ አያሳፍርም። የኔ አታፍርም። እግዚአብሔርን ተስፋ አድርጎ ያፈረ ማንም ሰው የለም። እግዚአብሔር አያሳፍርም። እስኪ አያሳፍርም የሚል ሰው ጮክ ብሎ አሜን ይበል። አያሳፍርም። ለምን ዳዊት አስቀድሞ በ22ኛ መዝሙር 22ኛ ምዕራፍ ላይ እንዲህ ብሎ ዘመረ። 22ኛ ምዕራፍ ላይ በተለይ 25ኛው ላይ ቁጥር 3 ላይ የዘመረውን ዝማሬ ከመዘመሩ በፊት 22ኛ ምዕራፍ ላይ ቁጥር 4 እና 5 እንደዚህ ብሎ ዘመረ። አባቶቻችን ባንተ ታመኑ፣ ተማመኑብህ፣ አንተም ታደግካቸው።
አሜን።
ወደ አንተ ጮኹ ዳኑ፣ በአንተ ታመኑ አላፈሩ።
አሜን። አሜን።
በአንተ ታመኑ ምን አላሉ? አታሳፍርም። ኧረ እግዚአብሔር አያሳፍርም። ታመነው እንጂ አያሳፍርም። አጠገባችሁ ያለውን ሰው ነካ አድርጉና ታመነው እንጂ አያሳፍርም። ዳዊት እዚህ ጋር ያየውን ነው በ25ኛ ምዕራፍ ላይ የዘመረው። 25ኛ ምዕራፍ ቁጥር 3 ላይ አንተን ተስፋ የሚያደርጉ ምን አይሉም? አያፍሩም፣ አያፍሩም፣ አያፍሩም። ምክንያቱም የማያሳፍረው ትምክህት እንዳለ ገብቶት ነው የዘመረው።
አሜን።
አስቀድሞ ግን እንዲህ ብሏል፣ ተማመኑብህ፣ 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 አንተም ታደግካቸው አላፈሩም አለና እዚህ ላይ ደግሞ አንተን ተስፋ የሚያደርጉ ምን ያደርጋሉ?
ሃሌሉያ።
አያፍሩም።
አሜን።
ኧረ አያፍሩም፣ አያሳፍርም። እግዚአብሔርን ተስፋ የምናደርገው ለምንድን ነው ብላችሁ ብትጠይቁኝ ስለማያሳፍር ነው።
ሃሌሉያ።
አያሳፍርም። እግዚአብሔርን ተስፋ የሚያደርገው አያፍርም።
አሜን።
በጓዳ አታፍርም፣ በአደባባይ አታፍርም። ለዚህ ነው መጽሐፍ ቅዱስ አታፍርምና አትፍሪ፣ አትዋረጅምና።
አሜን። አሜን።
ኧረ የታመነው ሸምበቆ አይደለም። እሱ ሁሉን የመሸከም ችሎታ ያለው ብርታቱ፣ አቅሙ፣ ጉልበቱ ሁሌ የማይዝል ብርቱ አምላክ ነው። እስኪ የገባ አንድ ሰው ጮክ ብሎ አሜን ይላል። ድገሙና አጠገባችሁ ያለው ሰው አምላክህ አያሳፍርም በሉ እስቲ። አያሳፍርም፣ አያሳፍርም፣ አያሳፍርም።
አሜን።
ስለዚህ ለምንድን ነው እግዚአብሔርን ተስፋ አድርግ ብሎ ዳዊት እየዘመረ ያለው? በዚህ በ27ኛ ምዕራፍ ላይ ስለማያሳፍር ነው።
አሜን።
ተስፋ አድርግ፣ አያሳፍርም። ተስፋ የሚያደርጉትን ሰዎች አያሳፍርም። አንድ ጊዜ ምናልባት በሕይወቱ ላይ እንደዚህ ገጥሞት ነበረና ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ አለ። ምክንያቱም የኢየሩሳሌምን ተራሮች የቆጠረበት ጊዜ ነበረ፣ ከፍታዎችን የቆጠረበት ጊዜ ነበረ። አንድ ቀን ግን ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ አለ። ረዳቴ አለና ገልበጥ። ምክንያቱም ስለ ከኢየሩሳሌም ተራሮች አንድም መፍትሄ አልመጣም። በደንብ ስሙኝ። ምናልባት የኢየሩሳሌም ተራሮች ተብሎ ተጻፉ እንጂ ምናልባት ጉጭ ጉጭ ያሉ ትልልቅ የሚጠብቃቸው ትልቅ ሰዎች ሊሆኑ ይችላሉ መፍትሄ የተጠበቀው። አንዳንድ ጊዜ በጣም በጥንቃቄ ስሙኝ። ሰውን ተስፋ ብናደርግ ሰው መፍትሄ ላይሰጥ ይችላል። ምድርን ተስፋ ብናደርግ ምድር ተስፋ ላይሰጥ ይችላል። ግን እግዚአብሔርን ተስፋ ብናደርግ እግዚአብሔር አያሳፍርም። ስለዚህ እንዲህ አለ፣ ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ አለ። ገለበጠና እንዲህ ዘመረ። Wow፣ ረዳቴ ሰማይና ምድርን ከሰራው እግዚአብሔር ዘንድ ነው።
አሜን።
ኧረ ኢየሱስ ጌታ ነው። እርዳታው ከእግዚአብሔር ዘንድ የሆነለት ሰው ምስጉን ነው፣ ምስጉን ነው። ከእግዚአብሔር ዘንድ እርዳታ የተገባላችሁ ሰዎች ምስጉኖች ናቸው። እስቲ የሚስማማ ሰው ጮክ ብሎ አሜን ይበል። ስለዚህ እግዚአብሔርን ተስፋ የምናደርግበት ወዳጆቼ በሁለተኛ ደረጃ ስለማያሳፍር ነው። አያሳፍርም።
አሜን።
የምሰብከውን ስብከት አውቄ ነው የምሰብከው። አያሳፍርም።
አሜን።
ተማመኝ፣ አያሳፍርም። እስቲ አጠገባችሁ ያለውን ሰው እያያችሁ ተማመነው እንጂ አያሳፍርም በሉት። አታፍርም፣ አታፍርም።
አሜን።
እኔ እርግጠኛ ሆኜ ይህንን ቃል እናገራለሁ፣ እግዚአብሔር ማንንም አሳፍሮ አያውቅም። ስለዚህ ታመኑት፣ ታመኑት። ለምንድን ነው እግዚአብሔርን ተስፋ የምናደርገው? አንደኛ የታመነ ስለሆነ ነው ያልኳችሁ። ሁለተኛ ስለማያሳፍር ነው ያልኳችሁ። ሶስተኛ መልካም ስለሆነ ነው።
አሜን።
እግዚአብሔር ምንድን ነው?
መልካም ነው።
ከመልካሙ ምንጭ ጋር የተገናኙ ሰዎች ሁል ጊዜ ያንን መልካም ምንጭ ነው የሚጠጡት።
ሃሌሉያ። አሜን።
መጽሐፍ ቅዱስን በተለይ በጥልቀት ብዙ ሰው በቃል የሚያውቀውን ክፍል ልውሰዳችሁና አብረን እንመልከት እስቲ። ሰቆቃወ ኤርምያስ መጽሐፍ ምዕራፍ 3 ላይ ሁላችሁም በቃላችሁ የምታውቁትን ጥቅስ አብረን እንድናይ እፈልጋለሁ። ሰቆቃወ ኤርምያስ መጽሐፍ ምዕራፍ 3 ላይ ቁጥር 24ን 25ን እና 26ን ሁላችሁም በቃላችሁ ስለምታውቅ ልበል። ነፍሴ ሆይ እግዚአብሔርን እድል ፋንታ፣ ነፍሴ እግዚአብሔር እድል ፋንታ ነው፣ ስለዚህም ተስፋ አደርገዋለሁ አለች። እግዚአብሔርን በተስፋ ለሚጠብቁት ለምትሻውም ነፍስ መልካም ነው።
አሜን።
እግዚአብሔርን በተስፋ ለሚጠብቁት ለምትሻውም ነፍስ እግዚአብሔር ምንድን ነው? መልካም ነው።
መልካም ነው።
ቁጥር 26 ደግሞ ይላል፣ ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም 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 የሚለውን ነገር እዛ ክፍል ውስጥ ታገኛላችሁ። መልካም በተስፋ ቢጠብቅ መልካም፣ ዝም ብሎ ማዳኑን ቢጠብቅ መልካም።
አሜን።
ምኑን ነው የሚጠብቀው? እግዚአብሔርን ምን ቢያደርግ? ተስፋ ቢያደርግ መልካም።
አሜን።
ስለዚህ እግዚአብሔርን ተስፋ የምናደርገው ለምንድን ነው ብለን ስናስብ እግዚአብሔር ምን ስለሆነ? እስቲ ከኔ ጋር ድምጻችሁን ከፍ አድርጉና እግዚአብሔር ለእኔ መልካም ነው በሉ እስኪ። ይኸውላችሁ አሁን ብዙ ጊዜ ሰይጣን የሚያውከውና የሚያውጀውም እዚህ ጋር ነው ያለው አጀንዳው። ሰው ሁሉ የእግዚአብሔርን መልካምነት እንዳያጠና እንዳያስብ ሁል ጊዜ ሰይጣን ምንድን ነው የሚያደርገው ብዬ ሳስብ እግዚአብሔር ላይ ነው ጥላሸት የሚቀባው። ምን ብለው ለእከሌ መልካም፣ ለእከሊት መልካም፣ ለሱ መልካም፣ ለእኔ ግን ይላል። ሁል ጊዜ እዛ ጋር ነው የሚቀባው። ግን አንድ ነገር ልንገራችሁ፣ ለማናችንም ቢሆን እግዚአብሔር መልካም ነው። እስቲ አንድ ሰው ጮክ ብሎ እግዚአብሔር ለእኔ መልካም ነው ይበል። ድገሙ እስቲ። ላንተ ያልሆነው ነገር የለም፣ ላንቺም ያልሆነ ነገር የለም፣ ለእኔ ያልሆነ ነገር የለም። እግዚአብሔር ለሁላችን ምንድን ነው? እስቲ አንድ መልካም አባት እንዳለ ሰው ጮክ በሉና እግዚአብሔር ለእኔ መልካም ነው። ስለዚህ ነፍሴ እግዚአብሔር እድል ፋንታዬ ነው አለች። ስለዚህ ምን አደርገዋለሁ? ተስፋ አደርገዋለሁ። እግዚአብሔርን ለምትጠብቅ ነፍስ በተስፋ ለእሷ መልካም ነው። ሰው ዝም ብሎ እግዚአብሔርን ማዳን ተስፋ ቢያደርግ ምንድን ነው? መልካም። ስለዚህ እግዚአብሔር መልካም ነው።
አሜን።
እግዚአብሔር ለልጆቹ ሁል ጊዜ በፋብሪካው ክፉ ነገር አያመርትም፣ መልካም ነገር ነው።
ሃሌሉያ።
የእግዚአብሔርን ፋብሪካ ብታጠኑ ለልጆች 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 ያለው መልካም ነው። ጓዳውን ገብታችሁ ብትቆፍሩ መልካም፣ ስታነቡ መልካም፣ ስትጠጉ መልካም፣ መልካም ጠረን ያለው አባት አለ። ኧረ ኢየሱስ ጌታ ነው። ኧረ የገባ ሰው አጨብጭቦ አሜን ይላል። ለእኔ መልካም ነው እግዚአብሔር፣ ለአንተ መልካም ነው፣ ለአንቺ መልካም፣ ለእርሶ መልካም ነው እግዚአብሔር። መልካም ነው።
ሃሌሉያ።
ስለዚህ ዛሬ አንድ የሚደመሰስ ነገር አለ። ከአእምሯችን ሰይጣን የጻፈውን አዋጅ እንደመስሳለን። እግዚአብሔር ለእኔ መልካም ነው። ደግሞ በምድር ላይ መልካም ከተባሉ መልካም ከተባሉ መልካም ከተባሉ መልካም ከተባሉ የምትቆጥሯችሁ መልካም ቢኖር ይሄም መልካም ነው፣ ይሄም መልካም ነው፣ ይሄም መልካም ነው፣ እከሌን ተስፋ ማድረግ መልካም ነው፣ እከሌትን ተስፋ ማድረግ መልካም ነው ብላችሁ ከቆጠራችሁ ሁሉ እግዚአብሔርን መልካም መጠበቅ ከመልካሞች ሁሉ መልካም፣ እጅግ መልካም። ኧረ እግዚአብሔር መልካም ነው። ለእኔ እግዚአብሔር መልካም ነው። ብዙ መልካም ሰዎች አጠገባችሁ ሊኖሩ ይችላሉ። ብዙ መልካም የሆኑ ሊረዷችሁ፣ ሊያግዙ፣ ሊመክሯችሁ፣ ሊያስተምሩ የሚችሉ ሰዎች አጠገባችሁ ቢሆኑ እነሱ መልካም ናቸው፣ ጥሩ ነው። ግን ከነሱ ይልቅ መልካም አለ። እሱም የሰራዊት ጌታ እግዚአብሔር መልካም ነው። መልካም። እስቲ ሰይጣን እየሰማ ሁኔታዎች እየሰሙ እግዚአብሔር ለእኔ መልካም ነው። እግዚአብሔር መልካምነት ደግሞ የሚገለጠው በመልካም ጊዜ ብቻ ሳይሆን በመከራም ጊዜ ነው።
አሜን።
ለዚህ ነው ነቢዩ ሲናገር እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው፣ በእርሱ የሚታመኑትን ያውቃል።
ሃሌሉያ። አሜን። ሃሌሉያ። ሃሌሉያ።
ምን እያልኩ ነው? ዳዊት እግዚአብሔርን ተስፋ አድርጉ ስለን በርታ፣ አሁንም እግዚአብሔርን ተስፋ አድርግ ብሎ ደጋግሞ ሲናገር ለምን ዓላማ ነው ብላችሁ ብትጠይቁኝ፣ አንደኛ እግዚአብሔር ስለማያሳፍር ነው።
ሃሌሉያ።
ሁለተኛ እግዚአብሔር ታማኝ ስለሆነ ነው። ሶስተኛ እግዚአብሔር መልካም ስለሆነ ነው።
አሜን። ሃሌሉያ።
ስለዚህ ምን አድርግ? ተስፋ አድርግ። አጠገባችሁ ያለውን ሰው እያያችሁ በእርግጥ እግዚአብሔርን ተስፋ አድርግ በሉ እባካችሁ። ዛሬ እንወያይ እንጂ በእግዚአብሔር ቃል ተነጋገሩ ስለምንን፣ ተመካከሩ ስለምንን በእግዚአብሔር ቃል። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። በጓዳችሁ ይህን አውጁ፣ በሰፈር ይህን አውጁ፣ በግል ቦታችሁ ይህን አውጁ፣ በመስሪያ ቤታችሁ ይህን አውጁ የእግዚአብሔርን መልካምነት። ስለዚህ የእግዚአብሔርን መልካምነት የሚያውጁ ሰዎች የአንደበታቸውን ፍሬ ያጭዳሉ። ማጨድ ስለምንችል ነው። በጣም በጥንቃቄ ስሙኝ። እግዚአብሔር ለእኔ ምንድን ነው? መልካም። ወዳጆቼ ዳዊት በሕያዋን ምድር ቸርነትን አያለው፣ ስለዚህ እግዚአብሔርን ተስፋ አደርጋለሁ ስል ተስፋችን በዚህ ምድር ብቻ ሳይሆን በሚቀጥለውም ዘመን ነው።
አሜን።
እስቲ አንድ የተባረከ ተስፋ አለኝ የሚል ሰው ጮክ ብሎ አሜን። የተባረከ ተስፋ ይልቁንም በሕያዋን ምድር ብሎ እየተናገረ ያለው ነው እያወራ ያለው። ከዚህ ባሻገር ደግሞ የእግዚአብሔር ተስፋ በሚቀጥለው ዓለም ነው። እኛስ የተባረከ ተስፋ አለን። ተስፋ እንደሌላቸው እንደሌሎች አይደላችሁም አለ ጳውሎስ። ደግሞ ተስፋ ያለን ሰዎች ነን። ስለዚህ የተባረከ ተስፋ አለን። በጣም በጥንቃቄ ስሙኝ። እግዚአብሔር መልካም ነው ካላችሁ ካወጃችሁ ለራሳችሁ ድምፃችሁን ከፍ አድርጉና እግዚአብሔር ለእኔ መልካም ነው በሉ እስኪ። በዝማሬው ዳዊት አሁንም ይህን የእግዚአብሔርን ቸርነት ሰው እንዲጠብቅ የመከረው ዳዊት እንደዚህ ብሎ ይነግረናል። በአንተ ለሚያምኑ በሰው ፊት ያዘጋጀሃት ለሚፈሩህም የሰወርካት ቸርነት እንደምን በዛች ይላል።
ሃሌሉያ።
ስፍር ቁጥር የሌለው ቸርነት በየማለዳ አንተን የሚያገኝህ፣ በየማለዳ አንቺን የሚያገኛል። ግን ያንን እንዳገኘን ሰዎች ሳንሆን ብዙዎቻችን እንደ ስፖንጅ ዋጥ አድርገን ዝም ብለናል።
ሃሌሉያ።
ግን ዛሬ እናውጃለን፣ እግዚአብሔር ለእኛ መልካም ነው። እስቲ በዚህ ከተማ ላይ አዋጅ እናውጃለን፣ እግዚአብሔር ለእኔ መልካም ነው በሉ እስቲ።
መልካም ነው። ሃሌሉያ።
በጓዳ መልካም፣ በአደባባይ መልካም፣ በስራ ቦታ መልካም።
ሃሌሉያ።
ይህን ስታውጁ ሰውነታችሁ ሙሉ በሙሉ እንቅስቃሴ ይጀምራል።
ሃሌሉያ።
እንቅስቃሴ ይጀምራል። ማወጅ ትልቅ ነገር ነው ወዳጆቼ። እግዚአብሔር መልካም፣ እግዚአብሔር መልካም።
አሜን። አሜን።
እስቲ አንድ ሰው ጮክ ብሎ እግዚአብሔር ለእኔ መልካም ነው በሉ እስቲ።
እግዚአብሔር ለእኔ መልካም ነው።
ስለዚህ ተስፋ አድርጉ። በደንብ ሰምታችሁኝ ከሆነ ተስፋ ምንድን ነው? ለምን ተስፋ እናድርግ ነው ያልነው። በመጨረሻ እንዴት ተስፋ እናድርግ? እንዴት? እስቲ እስካሁን ድረስ በቅደም ተከተል እየመጣን ያለውን ነገር ሁላችሁም በአእምሯችሁ እንደቀረጻችሁ አስባለሁ። እንዴት ተስፋ እናድርግ? እንዴት ተስፋ እናድርግ? እግዚአብሔርን ተስፋ አድርጉ ብሎናል ዳዊት። ለምን ተስፋ እንደምናደርግ የተስፋውን መልሕቆችን አይተን ነበር። እንዴት ተስፋ እናድርግ? እስቲ አሁን በደንብ በጥንቃቄ ስሙ። አንደኛ በትዕግስት ተስፋ እናድርግ። መጽሐፍ ቅዱስ ምን ብሎ ይናገራል? የምትዘገይ ተስፋ ልብን ታሳዝናለች፣ ትዘገያለች፣ ግን በትዕግስት ጠብቁ። በትዕግስት ተስፋ እናድርግ። ብዙ ሰው በትዕግስት ተስፋ ማድረግ ይከብደዋል። እግዚአብሔር ከቅዱሳን ሕይወት ሁል ጊዜ የሚጠብቀው ትዕግስት ነው። ትዕግስት የእግዚአብሔር ትምህርት ቤት ነው። በትዕግስት ተስፋ አድርጉት። ብዙዎቻችን ስማችን ብቻ የሆንና ትዕግስት የሌለን ሰዎች ነን። እግዚአብሔር ዛሬ እንደዚህ ይላችኋል፣ በትዕግስት ተስፋ አድርጉ ይላችኋል። አጠገባችሁ ያለውን ሰው ነካ አድርጉና በትዕግስት ተስፋ አድርጉ። በትዕግስት ትዕግስት ትልቅ ነገር ነው። ምክንያቱም የምትዘገይ ተስፋ ልብን ታሳዝናለች እና የተገኘች ፈቃድ ግን እሷ የሕይወት ዛፍ ናት።
አሜን።
የሕይወት ዛፍ ናት። አንድ ገበሬ አባት ገበያ ሄደው አንድ ላም ገዛ ይባላል እና ያለችውን ሁሉ ሽጦ ነው የገዛው። ሌላ ተስፋ አልነበረውም። ይሄንን ላሟን ሲገዛ ሻጩ እንደዚህ ብሎ ነበር፣ እርጉዝ ናት ብሎ ነበር። እና ያ ገበሬ ወደ ቤቱ ከወሰደ በኋላ እርጉዝ ናት የተባለውን ብቻ ስለሰማ አይነጋ አይመሽ መቼ ከአሁን ከአሁን ትወልዳለች እያለ፣ ላሟ ግን የወለደችው በስርዓት ስለነበረ በየቀኑ መጀመሪያ ወር ይጠብቃል፣ ሁለተኛ ወር ይጠብቃል፣ ሶስተኛ ወር ይጠብቃል፣ አራተኛው ሰለቸው። በቃ በጣም ሰለቸው። ትዕግስቱ በጣም በእጁ ቢቻል ቶሎ እንድትወልድ ማድረግ ነበር የሱ ጥረት። ግን የግድ ስርዓት ጠብቆ በጊዜው ሲወልድ የተወለደችውን ጥጃ አይቶ ያ ገበሬ እንዲህ አለ፣ ለካስ የኔ ላም ይሄን ያህል ጊዜ የቆየሽው የተወለደችው በጣም የምታምር ዝጉርጉር ስለነበረች አንዱን ቀይ ስታረጊ አንዱን ቢጫ ስታረጊ በእያንዳንዱ ደረጃ ላይ የወሰድሽው ጊዜ ነው ለካ። በጣም የሚገርማችሁ ሰውየው ከገዛበት ከላሟ ወጪ ይልቅ የጥጃዋ መልክ እየተደነቀ የቆየበትን ጊዜ ሁሉ ረሳው። አንዳንድ ጊዜ እግዚአብሔር ደብቆ የሚሰራን ስራዎች በእጃችን ሲገባ እንድንደነቅ ነው። ማን ያውቃል? ታገሰው፣ እግዚአብሔርን በትዕግስት ጠብቁት። የምትዘገይ ተስፋ ልብን ታሳዝናለች፣ የተገኘች ፍቃድ ግን የሕይወት ዛፍ ናት። ስለዚህ በትዕግስት ጠብቁት እግዚአብሔርን በትዕግስት፣ ተስፋችሁን በትዕግስት። እስቲ ከኔ ጋር ድምጻችሁን ከፍ አድርጉና ተስፋዬን በትዕግስት እጠብቃለሁ በሉ እስቲ። የምትዘገይ ተስፋ ነው የሚለው ልብን ታሳዝናለች። የተገኘችን ማሰብ ጥሩ ነው። እንዴት እንጠብቅ? በሁለተኛ ደረጃ መጽሐፍ ቅዱሳችን እንደሚመክረንና እንደሚያስተምረን በመታመን እንጠብቅ። በመታመን እንጠብቅ። ትዕግስት ከእምነቱ ጋር የተያያዘ ስለሆነ በመታመን እንጠብቅ። የእግዚአብሔር ሰዎች በመታመን ጠበቁ። መጽሐፍ ቅዱስ ሲናገር ምን ብሎ ይናገራል? እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። በመተማመን እንጠብቅ። ትዕግስት በመተማመን እንጠብቅ።
የተስፋ ፍጻሜ በሕይወታችሁ እንዲሆን ከፈለጋችሁ በመታመን ጠብቁት።
አሜን።
በሶስተኛ ደረጃ ትዕግስትን እንዴት ብለን ብንጠይቅ እንዴት የሚለውን ነገር ስንተረጉም እንዴት እንደምንጠብቅ የእግዚአብሔር ቃል ይመክረናል። የመጨረሻው በማክበር እንጠብቅ፣ በትዕግስት እንጠብቅ፣ በመታመን እንጠብቅ፣ በማክበር ማንን? እግዚአብሔር። መጽሐፍ ቅዱሳችን ሐዋርያው ጳውሎስ ለሮሜ ክርስቲያኖች ሲናገር ይህንኑ ቃል ሲደግምልን እንመለከታለን። ሮሜ መጽሐፍ ምዕራፍ 4 ላይ ሁላችሁም እንደምታውቁ ቁጥር 20 ላይ ምን ብሎ ይነግረናል? ጳውሎስ ሲነግረን ለእግዚአብሔር ክብር እየሰጠ የሰጠውን ተስፋ ሊፈጽም እንደሚችል አጥብቆ እየተረዳ፣ ተመልከቱ፣ አጥብቆ እየተረዳ የተስፋውን ቃል ጠበቀ እንጂ በአንዳች አልተጠራጠረም። ለምን ቢባል ክብር የሚገባውን እያከበረ።
ሃሌሉያ።
ወዳጆች፣ አንዳንድ ጊዜ ብዙ ሰው ተስፋውን ሲጠብቅ በአክብሮት በምስጋና ሳይሆን በማጉረምረም ነው የሚጠብቀው። አጠገባችሁ ያለውን ሰው ነካ አድርጉና ከዚህ ቀን ጀምሮ በሉ እስቲ፣ ከውስጥ ማጉረምረም ይውጣ በሉ እስቲ። ሌሊት በጣም የሚገርማችሁ ሌሊት በእግዚአብሔር ፊት ይሄንን ጉባኤ አስቤ ጸልያለሁ። አብዛኞቹን እግዚአብሔር ሲነግረኝ እንዲህ አለ፣ በቤቴ ይዘምራሉ፣ ይወጣሉ፣ ይገባሉ፣ ግን በጓዳ ያሙኛል አለ። እግዚአብሔር አይታመም።
አሜን።
ጌታ ያለኝን ነው የምነግራችሁ። መቼም ያው ስሜታዊ እንዳልሆንኩ ታውቃላችሁ። ያሙኛል። የምታሙ እግዚአብሔር አይታመም። እግዚአብሔር አይታመም። እግዚአብሔር ትክክል ነው። የምታጎረመርሙ በእግዚአብሔር ላይ እግዚአብሔር አይታማም። እግዚአብሔርን የምታሙ ሰዎች እግዚአብሔር አይታማም። እግዚአብሔር ታማኝ ነው። እስቲ አንድ ሰው ጮክ ብሎ አሜን ይበል። መጽሐፍ ቅዱስ ውስጥ በጣም የሚያስገርምና የሚያስደነግጥ ነገር ነው። እዚህ ስፍራ ላይ የእምነት አባታችን አብርሃም እግዚአብሔርን እያከበረ ይላል። እያከበረ ክብር ለሚገባው ክብር እየሰጠ እንጂ እያጎረመረመ አይልም፣ እያማ አይልም። አንተ እኮ የነ እከሌ አምላክ ነው አይልም። የነ እከሊት ለነሱ ታደላለህ አይልም። የኔ አምላክ ስለዚህ አከብረዋለሁ። ቢሞላ የእምነት አባቶች እንዲሁ ያለፉ ሰዎች ሳያጎረመርሙ የተቀበሉትን የተስፋ ቃል ተሳልሞ የሞቱ ነበሩ። እንዲገርማችሁ ተሳልሞ በመሳለም ያለፉም ሰዎች ተሳልሞ የሚመጣውን ጌታን ተሳልሞ የተሰጣቸውን ተስፋ ተሳልሞ ያለፉም ሰዎች ሳያጎረመርሙ ነው በክብር ያለፉ። ዛሬ ይሁንልን። እስቲ የሚስማማ ሰው ጮክ ብሎ አሜን ይበል። ተሳልመህ እንኳን ብታልፍ እግዚአብሔር አይታማም።
አሜን። አሜን።
ዛሬ በመንፈሳዊ እውቀት ላይ ላቆም እፈልጋለሁ። በጸጋ ስልጣን፣ በጌታ ፍቅር እግዚአብሔርን ተስፋ አድርጉ። እስቲ ድምጻችሁን ከፍ አድርጉና እግዚአብሔርን ተስፋ አድርጋለሁ በሉ እስቲ። ተስፋ አድርጉ። የእግዚአብሔር ምክር ይሄ ነው። ዛሬ እግዚአብሔርን ተስፋ አድርጉ። የሰማነውን ቃል እግዚአብሔር ይባርክልን።